የላኩላትን ቪዲዮ እና ፎቶ ዛሬ ድረስ አስቀምጣ በዛ ቪዲዮ ልታስፈራራኝ ምናምን ምናምን ትፈልጋለች። ሂጂና ፖስቹ ነው ያልኳትኝ። እኔ ነጂ በራሴ በደንብ አድርጌ ተማመናለው። ያም ቪዲዮ ራሱ ብታዋጣው ፎቶውን ብታዋጣው ራሱ እግር ቢ ነው የምላት። እኔ እዚህ ድረስ ነኝ። ጓደኛ ራሱ የለኝም። የኔ ጓደኛ የምላት ራሱ location ኗን አለ ያለችበትን ባላውቅም ቁጥሯን እሰጣለሁ አለችኝ። ልበሺ እየተባለውኝ የምሰጠውን ልብስ ነው እየሸጠውኝ ስደውልላት የነበረኩት። ቢጣቃ ብዬ ስጠይቃት ራሱ የለኝም ነበር የምትለኝ። ለ30 ብር ቢጣቃ ውጭ ላይ ነው ያለችው፣ እየሰራኝ ነው ስራ መሻላ። ለእኔ የ30 ብር ቢጣቃ በወር አጣችልኝ። የ5 ሳንቲም ቢጣቃ እኔ አላቅላትም ከሷ ሴትዮ። እናንተ ግን ለእሷ ያልሆንሽ ምናምን ምናምን ትሉኛላችሁ። እኔ ኢትዮጵያ ገብቼ 10,000 ብር ብቻ ነው የማስታውሰው ከሷ፣ 300 ሪያል ማለት ነው። ያንንም ደግሞ መመለስ ካለብኝ መልሳለሁ። ያንንም ደግሞ የራሴ ብር ነው ሲጀመር። እስር ቤት ስገባ ሴትዬ የእኔ ሴትዮ 600 ምናምን ብር ነው ምናምን ሰጥታታለኝ ለእሷ ማለት ነው ከልብሴ ጋር። እና እኔ ምን ለማለት ፈልጌ የመሰላችሁ ከአበሻ የሌላ ሀገር ዜጎቹ ይሻሉኛል። የሌላ ሀገር ዜጎቹ ይሻሉኛል። እች ቀፋፊ እና የኔ የምላት ጓደኛ የራሱ የኔ የምላት ሴትዮ ብዙ ነገር ስታደርገኝ ነበር። እኔን እንደ መጥፎ እሷን እንደ ጥሩ ጉዳጉዳን አታውቁም። 50 ብር የማይገዛ አባያ ነው። 150 ብርሽን ከፈለገሽ አባያን ስትመልሺ 150 ብርሽን እልክልሻለሁ አለችኝ። አባያዋን አውልቄ ላኩኝ። ጫማዋን ደግሞ የለበስኩት ጫማ የሽንት ቤት ጫማ ነበር፣ የቤት ጫማ ማለት ነው። የቤት ጫማ ወላሂ ወላሂ ይሄ የምበላው ምግብ ሱም የሆነብኝ መርዝ የሆነብኝ መርዝ የሆነብኝ። የለበስኩት ጫማ ራሱ አልነበረኝም። የቤት ጫማ ነው። ጫማዬንና አባዬን ስትመልሺ 150 ብርሽን ውሰጂ አለችኝ። ጫማዋንና አባያዋን ላኩላት፣ 150 ብሬን ላከችልኝ። የእኔ ጓደኛ እዚህ ድረስ ናት። እና ይህን ሁሉ ለዋራ እኔ እንደ ሰውም አልቆጥራትም። እሷ በእኔ መፈመስ ትፈልጋለች፣ በእኔ ሰው እንዳውቃት ትፈልጋለች። ይሄን እግር ትበላለች። መልስ አልሰጣትም። እች ቆሻሻ ንቄ ትቻት እንጂ እኔ እሷን ፈርቼ ምናምን ነገር አይደለም። እና የኔ የምላት ጓደኛ እንኳ ራሱ ስለ እሷ አንድ ቀን እንኳ መጥፎ ነገር ተናግሬ የማላቃት ሴትዮ ያለችበትን ባላቅም ቁጥሯን ግን አሳልፌ እሰጣለሁ ያለች ሴት ናት። ታዲያና እና እንደነዚህ ሰው አለች ትሉኛላችሁ? እኔ ሰው የለኝም። ስለዚህ ከአበሻ የሌላ ሀገር ዜጋ ይሻሉኛል። ሀይባ ቤት ገብታ ብዙ ነገር አለች፣ አለፍኳትኝ። አሁንም መጣች፣ ቁጥሯን አሳልፌ እሰጣለሁ አለች። እኔ ነጂ ከሰው የተለየ ምንም አይነት ታሪክ የለኝም። በእኔ ግን አትፈምሳትም። ትክክል ሰምቻታለሁ። አዎ ወረበል ካባ በባህር መጥቼ ራሱ አፍንጫዬን ይዛ ነው የቤት ኪራይ እየጠየቀችኝ ገና ወር ሳይሞላኝ። ከዛ የሚመለስ ብር አለኝ ስላትኝ መልስልሻለሁ አለችኝ። ያልተቀመጥኩበትም ማለት ነው። ሂጃቤን አውልቀሽ ስትልኪልኝ 150 ብርሽን እልክልሻለሁ ያለች ቆንጆ ናት። ቀፎ ለእናቷ ልጅ እንኳ የማትሆን ብዙ ሚስጥር አለ። እኔ ግን እንደሷ ክፍት አይደለሁም፣ አፌን አልከፍትም። ፋራ ያው ፋራ ነው። እኔ እስር ቤት እያለሁ አይምሮዬም ትክክላት ብለው ስለማያስቡ እስር ቤት ማለት ነው የሆነ ነገር ጠይቄ ልብስም ሊሆን ይችላል ጫማም ሊሆን ይችላል፣ አባያም ሊሆን ይችላል። ጠይቄ ሳይመጣልኝ የቀረበት ቀን የለም። ቀውጢ ነው የማደርገው። የሆነ ነገር ተይ ሲሉኝ እንኳ ራሱ በመንግስት እጅ እኮ ነው ያለሁት፣ ምን ታደርጉኛላችሁ ብዬ ሁሉ ዝታለሁ እነሱ ላይ። ከዛ ልብስ መንጊዜም ይሰጠኛል። ልብስ መንጊዜም ይሰጠኛል። ናቴን ይንሳኝ፣ ይሄ የምበላው ምግብ ሱም ይሆንብኝ፣ መንጊዜም ልብስ ይመጣልኛል። እንደ እብድ ስለሚቆጥሩኝ የሆነ ነገር ጠይቄ እምቢ የሚባል ነገር አይሰራም ከኔ ጋር። የሆነ ነገር አራት ግም የገማኝ እና እኔ ብዙ ህመም አለ ሐቢብቲ። ምን ይገርማል ጓድ ለመጨረሻ ጊዜ ራሱ እሷና እኔ ልያዝ አካባቢ እጃዛ ቤት ነበር ያለ ነው። ወላሂ ቤቴ ግብዣ ጠርቻትኝ ቤት ራሱ አልነበረኝም። እሷም እኔም ጥገኛ ነን። የዛን ሰዓት ተዳልበን ነው የምንኖረው። ወረበል ካባ አልጫነሽ፣ ጥብስነሽ፣ ቀይ ወጥነሽ ያልሰራሁት ነገር የለኝም። አንድ ሽሪያል ጨርሻለሁ። እሷ የመጣ ይለታ ቤቴ ማለት ነው። ማአሰልነሽ ምንድነሽ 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 አንድ ሽሪያል ጨርሻለሁ። መጨረሻ ላይ ራሱ ሳገኛትኝ ሰሚራን ቤቴ ስጋብዛትኝ አንድ ሽሪያል ጨርሻለሁ። ለመጨረሻ ጊዜ ኢጃዛዬን አክብሬ በተመለስኩኝ በ9 ቀኔ ነው የተያዝኩትኝ። እና ለእኔ ምንም ብታደርግልኝ ምንም ይገባኝ ነበር። እሷ ግን ማንም ሰው ፎቶውን ለጥፋ ስላሽቃበጠች ምናምን ወዳጄ ናት ማለት አይደለም። በውስጥ መታ አሜሪካ ሀገር የምትኖር ሴትዮ ምንድን ነው ያለችኝ? ነጂ አንቺ በጣም የዋህ ልጅ ነሽ፣ አንቺ ሰው የለሽም። የኔ የምትያት ጓደኛሽን ራሱ ሂጂ account ሽና ቁጥርሽን ጠይቄ የማውቀው ታሪክ የለኝም አላቅልሽም ብላ ዘጋችኝ አለኝ። እኔ አሁን እሷ ችግር ላይ ሆና ጓደኛ የኔ የምላት ሰሚራ ማለት እኔ ልክ እንደ እናቴ ልጅ ነበር የማያትኝ፣ እንደ እናቴ ልጅ። ምን ላይ ነበር ያለሁት? ከዛ ያቺ ሴትዮ የኔ የምታያት ሴትዮ ራሱ መታ መጥቼ ስጠይቃት account ሽን አላቅም ብላ አለችኝ። ጥሩ ስሜት ላይ እንኳ ባትሆኑ አንቺ እና እሷ ለምን እንደዛ ትላለይ? መኮራረፍ እኮ ያለ ነው ምናምን እንደዛ ፎቶሽን እያንጠለጠለኝ ስንት ነገር ስትል የነበረኝ ነው። ሁሉም ሰው ጓደኛዋ እንደሆን ሻቃል ምናምን ብዬ ብላ አለችኝ። እና 4 አመት ሙሉ ያስቀመጠችልኝ ሴትዮ አላህ ጨምሮ ጨማምሮ ይስጣት፣ ከእኔ እድሜ ቀንሶ ለእሷ ይስጥልኝ። ሶስት ሻንጣ፣ ሁለቱ ትልልቅ ሻንጣ፣ አንዱ መካከለኛ ሻንጣ፣ ልብሴ እንደዛችው እንደተጣጠፈች እንደተጣጠፈች ነው ያገኘኋትኝ። 4 አመት ሙሉ እስር ቤት ሳልገባ በፊት አመት ተቀምጫለሁ ከእሷ ጋር ከእሷ ቤት እስር ቤት 2 አመት ከ6 ወር። አሁን ከመጣው እዚህ ሀገር 5 ወር እየበለጠኝ ነው። ስንት ሆነ? ከ4 አመት በላይ ሆኖታል ሻንጣዬ ከእሷ ቤት። ወላሂ ወረበል ካባ 500 ብር ብቻ ነው የሰጠዋት ከትላንት ወደዛ ሻንጣዬን ሳመጣ። ልጄ ችግር የለውም ከብር በላይ እኮ ሰውነት ይቀድማል፣ ከሌለሽም ተይው አለችኝ። ምግቤ ልውሰድ፣ ቆሻሻ ዋጣለሁኝ። በቃ ክላሳችን እንሄዳለን። እሺ የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች ቁጭ ብላችሁ አሰራችሁኝ እኮ ቁጭ ብላችሁ። ወይዬ ኢክሩዬ፣ የኔ ማር፣ የኔ ፍቅር፣ አዎ ጨርሻለሁ። ሶፊዬ፣ ሶፊይነቴ፣ የኔ ማር፣ ምንም ሳትሰለች ቁጭ ብለሽ copy link ስታደርግልኝ የቆየሽው እህቴ የኔ ፍቅር በጣም አመሰግናለሁ። ጨርሰናል። አሁን ልንሄድ ነው ልጆቼ። ኑ ተከተሉኝ፣ ኑ ተከተሉኝ እህቶች አለች።
አዎን ብዬ ሰጥቼ መጣሁ። ገልቱ አር ራሱ ይበላል ብሏቸው እዚህ ቤት ይበላሉ። የእናትሽ ነው እንዳትነኪ ብያታለሁ። የቀረውን ከበላችባት እኔ አይመለከተኝም። እግር ትብላ። ኮተቴ ደግሞ ያልቅም እሰይ። እኔ መውጣቷን አረጋግጬ የሰውዬ ነው የኔ አይደለም። የምን ሲጋራ ነው የምታወሩት? የት አለ? ሴትየዋ ታጨሳለች። በየቦታው ነው የሚጥሉት። ቤታቸው እኮ ነው። ያማችኋል እንዴ? እንዴ ይህን ሰውነት ይዤ እኔ ሲጋራ ማጨስ ይመስላችኋል? እናማላችኋለሁ። ወይኔ ፀጉሩ ገባ። አይ ያለመታደሌ ነጂ። አይናችሁን ነው፣ አይናችሁ ነው። እኔ እኮ እናንተን አመስግኜ ሳልጨርሳችሁ ፀጉራችሁ አይናችሁ እኮ ድንጋይ ይሰብራል። ኡፋ አመስግኜ ሳልጨርሳችሁ አይናችሁን ምግቤ ላይ ትጠላላችሁ። የኔ ንጉስ፣ የኔ ማር፣ እንዴት ነህ የኔ ውድ? አይናችሁን የኔ ማሮቼ፣ ውዶቼ ብዬ ፍቅሮቼ አስቁጭ ብላችሁ ሳትሰለችሁ አሰራችሁ ብዬ አመስግኜ ሳልጨርሳችሁ አይናችሁን እዚህ በወጋውት። እህቶቼ ወንድሞቼ ብዬ አመስገባበት። የኔ ፀጉር እኮ አይደለም፣ እውነተኛ ፀጉሬ ቢሆንማ ችግር የለውም፣ አጥቤዋለሁኝ። ፀጉሬ ንጹህ ነው። የፈረሱ ጭራ እኮ ነው የገባው፣ ረጅም ነው። ከየት መጥቶ እንደገባም አላውቅም። በዚህ ነው እርግጠኛ ነኝ። በዚህ እዚህ አስቀምጨው ነበር። በጣም ይረግፋል። የፈረሱ ጭራ ፀጉር እኮ ነው። የኔማ ቢሆን ኖሮ ችግር የለውም፣ በላውም ሙሉ ነበር። አይ እናንተ አመስግኜ ሳልጨርሳችሁ ቁጭ ብላችሁ አሰራችሁኝ። የኔ ማሮች ማሮቼ፣ ውዶቼ፣ ፍቅሮቼ እያለውኝ አመስግኜ ሳልጨርስ አይናችሁን ምግቤ ላይ ታደርጉት። ቢስሚላ ችግር የለውም። ቢስሚላ ብዬ እኔማ በለዋለሁ በለዋለሁ። ዛሬ ፊልም ነው የሰራሁት። እኛ አበሻዎች እኮ ባለጌ ነን። ወረቢ ለራሴ አናት አናቷን ለራሴ ድርግ፣ ከዚያም በኋላ ለእሷ ደግሞ ውሃዬን ጭምርምር ክልስልስ አድርጌ ቁጭ አረኩላት። ልበላው ነው ሰይዶ ቢስሚላ ብዬ እኔማ በለዋለሁ። ቢስሚላ። በጣም ነው የምጥመው ወረቢ። ከዚህ በኋላማ እግሯ መውጣቱን ተጠባብቄ በርበሬ የለውም። በርበሬ ጨጓራ አለብኝ እኔ ማር በክሬም ነው የሰራሁት። ወጣች አልወጣች ብዬ እግሯን ተከታትዬ ክሽና ገባለሁ። ምግቤን እየሰራው በላለሁ። ምን ነው እናቴ የ80 ዓመት ሴት እኮ ነው የምመስለው። አጥንቴ ደርቆ ምግብ ስለማልበላ እኮ ነው። የምር አንጀቴ ታስሯል። ቲክቶክ baby ነጅዬ የኔ ብቸኛ ብልት አድርጊልኝ እኔ ማር። ለምን ገዝተሻት በይሙ ምግብ አንዳንዴ እንኳ አልፎ አልፎ ምግብ ጥለቢልኝ ስላት ወረበል ካባ አውቃ ትልቁን ከሆነ የጠለብኩትኝ ጥንጥየዋን ነው ጠልባ የምታመጣልኝ ምግብ ማለት ነው። ለምሳሌ ትልቁን ብዬ ከጠለበውኝ ጥንጥየዋን ነው ጠልባ የምታመጣልኝ። እና ባለጌ ናት። እኔ እኮ በነፃ ነው እኮ ሲጀመር ደሞዝ ይከፈለኛል የምላችሁ አይከፈለኝም። እኔ ቆንጆ እስባልት ላይ ወድቄበት በነበረበት ሰዓት ሂጄ ሳለቅስ አንስታኝ ነው። እና እንደዚህ እንደዚህ ቲክቶክ እሰራለሁኝ በነፃ አስቀምጪ፣ ቲክቶክ ግን እሰራለሁ፣ game እጫወታለሁ ስላት okay አለች። ከዛ እኖራለሁ ከእሷ ጋር ግን ብሬንም ትወስዳለኝ።
ዛሬ መታ 100 ብር ትለኛለች፣ ነገ መታ 100 ብር። እኔ ኬቲ ነው ቀን በቀን 100 ብር የማመጣላትኝ? አረቦች ራሱ ቀን በቀን 100 ብር አያገኙም አይደለም እኔ። ዳንዬ ስራ ብፈልግ ራሱ አበሻዎች ወንጀለኛ ናት፣ ከዚህ በፊት እስር ቤት ነበር የቆየችው እያሉ እያስወጡኝ እኮ ነው። ገና ገና በባህር መጥቼ ገና ድካሜ ሳይለቀኝ ገና ፀጉሬ ላይ ያለው ጨው እኮ ሳይለቅ ነው አረብ ቤት ሄጄ ስራ እየጀመርኩት ነበር። ወንጀለኛ ነች፣ እስር ቤት ነው 2-3 ዓመት ሙሉ ቆይታ ኢትዮጵያ ገብታ ተመልሳ የመጣችው ስትላትኝ አባረረችን ሴትየዋ። ሴትየዋ አባረረችን። ምክንያቱም እስር ቤትን እዚህ ሀገር እንደ ነውር ነው የሚቆጠረው። ማንም ሰው እስር ቤት እንደገባውኝ ቢያውቅ የሚያሰራኝ የለም፣ አረቡ ነው። መሆን እፈልግ ነበረ ተደብቄ ስራዬን ሰርቼ። እንደዛ እንኳ ያን ሁሉ ስቃይና መከራ አስተናግጄ ሀገር ገብቼ ተመልሼ መጥቼ ከስንት ስቃይና መከራ በኋላ አረብ ቤት ሂጄ ወንጀለኛ ነች ብለው ያስባረሩኝ ናቸው አበሻዎች። ስለዚህ እቺ ትሻለኛለች፣ እቺ ቢያንስ ቢያንስ ለደህንነቴ አታሰጋኝም። በዛ ላይ ደግሞ ጮህሽብኝ አትለኝም፣ መብራት አበራሽ አትለኝም፣ ሙከየፍ አበራሽ አትለኝም። Freedom አለኝ ከዚች ሴትዮ ጋር ማለት ነው። ለዛ ነው የምወዳት። በወር በወር 600 ብር እከፍላታለሁ። ቀን በቀን ደግሞ የሆነ ብር ጠይቃኝ እምቢ ማለት አልችልም፣ እሰጣታለሁ። ምግብም ስሰራ እንደዛው እነሱ ናቸው የሚበሉትኝ። እና የኔ ህይወት ይሄ ይመስላል። የኔ እናቶች ደሞዝ ይከፈለኛል ያልኩትኝ እኔ ከእናንተ ጭቅጭቅ ለመፋታት ነው። እናንተ ጉደኞች ናችሁ። የምጎዳው እኔ፣ የምጠቀመው እኔ። ስራ እንኳ ባልሰራ፣ ስራ ብሰራም ለራሴ ነው የምጠቀመው፣ ስራ ባልሰራም ለራሴ ነው የምጎዳው አይደለም። ለምንድን ነው ሰርተሽ የማትበይው? ለምን አትሰሪም? ለምን አትሰሪም እያላችሁ ስትጨቀጭቁኝ ነው ስራ ቦታ ነኝ የምላችሁ። ስራ ቦታ አይደለውም። እውነታው ይሄ ነው። ማወቅ ካለባችሁ፣ ማወቅ ከፈለጋችሁ ማለት ነው። እኔ የምላት ጓደኛዬ እስር ቤት ሁኜ ልበሹ እየተባልኩኝ የምሰጠውን ልብስ ራሱ እየሸጥኩ ነበር ለጓደኛዬ ሰሚራ ለምትሏት ማለት ነው። የምደውልላት ልብሴ ልበሺ ተብዬ የተሰጠውትን ቀሚስ እየሸጥኩ ነበር የምደውልላትኝ። ካርድ ስጭኝ እንኳ ብዬ ስደውልላት የለኝም ነው የምትለኝ። እኔ ግን ነይ record ላድርግሽ እንዳይደብራት እያልኩኝ record ራሱ እንድታደርገኝ ነበር። Record ራሱ እስር ቤት እያለሁ record መደረግ አልፈልግም ነበር። እኔ ስትጠይቀኝ እሷን ላለማስከፋት እንዳይደብራት ብዬ ነው የማደርገው ያን ሁሉ ነገር። ከባህር መጥቼ ገና ወር ሳይሆነኝ ነው የቤት ኪራይ ክፈይ ብላኝ ያስተፋችኝ የቤት ኪራይ። አባያዋን ለብሼ ነበር መንደር የሄድኩትኝ። ከዛ እሷ ላይ ብር ነበረኝና ብሩን 150ውን ብር የምመልስልሽ አባያዬን ስታመጭ ነው አለችኝ። እንግዲህ አስባችሁታል። በ50 ብር ነው አባያም ሂጃብ በ50 ብር ጽድት ያለ አባያ መግዛት ትችላላችሁ። 150ው ብር የሚያምር አባያ ይገዛላታል። እሷ ላይ ያለው ብር እናቴን ይንሳኝ፣ ወላሂ አልዋሻችሁም። አባያዬን ስትመልሺ ብርሽን እሰጥሻለሁ ነው ያለችኝ። ባህርተኛ ነኝ፣ አባያ አልነበረኝም። ለብሼ የሄድኩትን አባያ ራሱ አውልቃ የወሰደች ሴት ናት። እች ነች ለሰሙ ያልሆንሽ ለዛ ያልሆንሽ ጓደኛዬ ብዬ ሚስጥሬን ራሱ አዲስ አበባ ወርጄ ከወንዶች ላይ ያደረግኩትን ከወንዶች ጋር የነበረኝን ግንኙነት ሁሉ ራሱ ለእሱ አልደብቃትም ነበር። አዲስ አበባ ላይ ስወርድ እኔ ያለ 5 ሳንቲም ነው የወረድኩትኝ። የኔ የምለው ሰው ማንም ሰው የለኝም። ገባሻ? ገባችኋ?